ሰላማችሁ ይብዛ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። እንደምታውቁት ለ thesis presentation የሚሰጠን ጊዜ በጣም አጭር ነው። 15 ወይም 20 ደቂቃ ቢሆን ነው። በእነዚህ 15 እና 20 ደቂቃዎች ውስጥ በ thesis ሪፖርታችን ውስጥ ያሉትን ሁሉንም ነገሮች አንስተን present እናደርግ ብንል የማይቻል እንደሆነ ግልጽ ነው። በዚህ ምክንያት በ PowerPoint presentation ኣችን ላይ ምን ምን ነገሮች መካተት አለባቸው የሚለው የብዙዎች ጥያቄ ነው። በዚህ ቪዲዮ በ PowerPoint presentation ኣችን ላይ የግድ መካተት ያለባቸውን content ኦች አንስተን እንወያያለን። ለ thesis defense የተዘጋጃችሁ ያላችሁ ሰዎች ይህ ቪዲዮ እጅግ ይጠቅማችኋል። እስከ መጨረሻው ድረስ እንድትከታተሉኝ እጋብዛችኋለሁ። የመጀመሪያው የግድ መካተት ያለበት ነገር cover slide ነው። በዚህ cover slide ላይ የ thesis ኣችንን title እንዲሁም የራሳችን ስምና present የምናደርግበትን ቀን እንዲሁም የዩኒቨርሲቲውን ስም ወይም institutional affiliation ኑን እናስቀምጣለን ማለት ነው። ይህ የሚጠቅመው audience ኦቻችን ስለምን እያቀረብን እንደሆነ እንዲያውቁ ይረዳቸዋል ማለት ነው። ወይም research ኣችን ስለምን እንደሆነ እንዲያውቁት ይረዳቸዋል ማለት ነው። በመቀጠል የምናገኘው agenda slide ነው ወይም presentation outline ብለን የምንጠራው ነው። Presentation outline ኣችን በዚህ presentation ላይ የሚካተቱ section ኖች ምን ምን እንደሆኑ ግልጽ ያደርጋል ማለት ነው። Audience ኦቻችን ምን ከምን ቀጥሎ እንደሚመጣ አስቀድመው አውቀው እንዲዘጋጁ ይረዳቸዋል ማለት ነው። በመቀጠልም introduction slide ይኖረናል። በ introduction slide ላይ ከ introduction ላይ የወሰድናቸውን የተቀነጨቡ ሀሳቦችን እናስቀምጣለን ማለት ነው። በ research ኣችን background የሚሆኑ ነገሮችን የምናነሳበት ነው ማለት ነው። በዚህ slide ላይ የተወሰኑ citation ኖችም ሊቀመጡ ይችላሉ ማለት ነው። ቀጥሎ የሚመጣው problem statement slide ነው። ለ research ኣችን መነሻ የሆነውን problem ግልጽ የምናደርግበት ቦታ ነው ማለት ነው። ይህ በጣም ወሳኝ የሆነ slide ነው። ምክንያቱም እንደምታውቁት ማንኛውም applied research መነሻ የሚያደርገው problem ን ነው። የሆነ ችግር ከታየ ነው ወደ research የምንሄደው ወይም ያን ችግር ለመፍታት ነው research የምንሰራው እና ችግር በሌለበት applied research የለም። Research ኣችን የትኛውን ችግር መነሻ አድርጎ እንደተነሳ በግልጽ ማስቀመጥ ያስፈልጋል ማለት ነው። Problem ኡን መጥቀስ ብቻ አይደለም፣ ለ problem ኡ solution ከዚህ በፊት በሌሎች ሰዎች research ያልተሰራበት መሆኑን፣ ክፍተት መኖሩን ማሳየት ያስፈልገናል ማለት ነው። Research gap ብለን የምንጠራው እነዚህን ነገሮች strongly justify ካደረግን የእኛ research እጅግ አስፈላጊና ወቅቱን የጠበቀ እንደሆነ ሰዎች እንዲረዱ ይረዳቸዋል ማለት ነው። በመቀጠል የምናገኘው study objective ነው። በዚህ study objective slide ኣችን ላይ objective ኦቻችን ምን ምን እንደነበሩ፣ በ general objective ወይም ዋና objective ኣችን ምን እንደሆነ፣ ዝርዝር ዓላማዎቻችን ምን እንደነበሩ ጠቅሰን የምናልፍበት ቦታ ነው ማለት ነው። በኋላ result በምናቀርብበት ጊዜ ሰዎች ከዚህ ጋር እያስተያዩ ነው የሚያዩት ማለት ነው። ምን ያህል objective ን achieve አድርጓል የሚለው አንዱ የ thesis ኣችን quality መመዘኛ ስለሆነ ማለት ነው። በመቀጠል የምናገኘው research question slide ነው። ምን አይነት የ research ጥናታዊ ጥያቄዎችን አንስተን ነበር የተነሳነው የሚለውን ሰዎች ከዚህ ላይ እንዲረዱ ይረዳቸዋል ማለት ነው። በነገራችን ላይ አንዳንድ ጊዜ specific objective እና research question የማይለያዩበት ሁኔታ ካለ ከሁለት አንዱን ብቻ ሪፖርት ማድረግ የተሻለ ነው። ምክንያቱም አንዳንድ ጊዜ specific objective ኦችን ወደ question form አድርገን የምናስቀምጥበት ሁኔታ ስላለ መድገም ብዙም አስፈላጊ ላይሆን ይችላል። ነገር ግን specific objective ኦቻችሁን እና research question ኦቻችሁን develop ያደረጋችሁበት መንገድ ለየት ያለ ከሆነ ሁለቱንም ማቅረብ ትችላላችሁ ማለት ነው። ቀጥሎ የሚመጣው hypothesis slide ነው። Hypothesis ኣችሁ ምን ነበረ፣ መላምታችሁ ምን ነበረ የሚለውን ነገር ጠቅሳችሁ ማለፍ ትችላላችሁ ማለት ነው። በዋናነት research ኣችሁ explanatory part ካለውና የ hypothesis ኡን coin አድርጋችሁ አስቀምጣችሁት ከሆነ የግድ እዚህ ጋር መጥቀስ ያስፈልጋችኋል ማለት ነው። በኋላ hypothesis test ስለሚኖራችሁ hypothesis test ኡን ከዚህ ጋር እያስተያያችሁ ሪፖርት እንድታደርጉ ይረዳችኋል ማለት ነው። ነገር ግን research ኣችሁ descriptive ከሆነና hypothesis ካላስቀመጣችሁም ችግር የለውም፣ እዚህ ጋር መጠቀሱም የግድ አይደለም ለማለት ነው። ሌላው research methodology slide ነው። Research methodology slide ላይ የተጠቀምናቸውን እያንዳንዱን ዘዴዎች እዚህ ጋር ማስቀመጥና ማሳየት ያስፈልገናል ማለት ነው። ይህ የሚረዳን audience ኦቻችን በኋላ ላይ ሪፖርት የምናደርገውን result ትክክለኛ መሆኑን ወይም ትክክለኛ አካሄድ ተከትሎ የተሰራ መሆኑን እንዲረዱ ያደርጋቸዋል ማለት ነው። በዚህ slide ላይ research design ኑ ምን እንደሆነ ማሳየት አለብን። Cross sectional ነው ወይ፣ longitudinal ነው ወይ፣ ወይስ ሌላ የ research design አይነት ተጠቅመናል? እነዚህን ነገሮች በግልጽ ማስቀመጥ ያስፈልጋል ማለት ነው። ሌላው population ኑ ምንድን ነው? ማን ላይ ነው የሰራነው ይህን research? አንድ ባንክ ሴክተር ላይ የተሰራ research ከሆነ የባንክ ሴክተር ላይ ያሉ ተጠቃሚዎች customer ኦች ሊሆኑ ይችላሉ፣ ወይም ደግሞ ሰራተኞች ሊሆኑ ይችላሉ። እነዛ ሁሉ የ research ኡ population ናቸው። ከዛ unit ኡስ like አዲስ አበባ ውስጥ ያለ የንግድ ባንክ ሰራተኞች ብለን ልናስቀምጥ እንችላለን። So research ኣችን ላይ የተጠቀምናቸውን study unit የሆኑትን አካላት መጥቀስ ያስፈልጋል ማለት ነው እዚህ ጋር። ሌላው sampling technique ነው። ምን አይነት sampling technique ኦችን ተጠቅመን ነው ናሙናውን የመረጥነው የሚለውን በደንብ ማሳየት ያስፈልጋል ማለት ነው። ምክንያቱም እዚህ ጋር የ representativeness issue ሊነሳ ስለሚችል ማለት ነው። የመረጥናቸው ናሙናዎች ምን ያክል representative ናቸው፣ ምን ያክል ሁሉንም መካተት ያለባቸውን አካላት ያካተቱ ናቸው የሚለውን ነገር audience ኦቻችንም ሆኑ examination board ኡ ማየት ስለሚፈልግ ማለት ነው። So ይህንን ነገር በደንብ ገልጸን justify አድርገን ማለፍ ያስፈልገናል ማለት ነው። ሌላው ምንድን ነው? Data source ኡ ምንድን ነው? Primary data source ነው የተጠቀምነው ወይስ secondary data source ነው የተጠቀምነው? ለምን ከሚለው ጋር አያይዘን ማንሳት ያስፈልጋል ማለት ነው። እዚህ ጋር በነገራችን ላይ በእያንዳንዱ የ research ኣችን part ላይ በተለይ methodology አይነት፣ objective አይነት፣ problem statement አይነት ነገሮች ላይ why የሚሉ ጥያቄዎች always background ላይ እንዳሉ ማሰብ ያስፈልጋል ማለት ነው። ለምን ይሄን ተጠቀምክ፣ ለምን ያን አደረግክ፣ ለምን ይሄን አደረግክ የሚሉ ጥያቄዎች በተደጋጋሚ የሚነሱ ስለሆኑ በጥንቃቄ እነዛን ነገሮች justify አድርጎ ማለፍ ያስፈልጋል ማለት ነው። ምን ምን አይነት መንገዶችን ተጠቅመን data ውን collect አደረግን የሚለውን ነገር ማንሳትና በግልጽ ማስቀመጥ ያስፈልጋል ማለት ነው። ሌላው data collection instrument ኡ ምን ይመስላል? Questionnaire ነው የተጠቀምነው? Interview ነው የተጠቀምነው? Questionnaire ከተጠቀምን በምን መንገድ እንዴት አድርገን ነበር develop ያደረግነው የሚሉትን ነገሮች በትንሹ አስቀምጦ ማለፍ ያስፈልጋል ማለት ነው። በነገራችን ላይ እነዚህ ነገሮች የግድ አንድ በአንድ መጻፍ አለባቸው ወይም thesis report ኣችን ላይ በተቀመጡበት መንገድ ቃል በቃል መቀመጥ አለባቸው ማለት አይደለም። Present ስናደርግ orally ልናወራ እንችላለን። ነገር ግን በ content ደረጃ እነዚህ ነገሮች slide ኣችን ላይ መካተት አለበት የሚለውን ለማንሳት ነው። ሌላው data quality assurance ጉዳይ ነው። በዚህ ላይ ስለ reliability እና ስለ validity ማንሳት ያስፈልጋል ማለት ነው። ያዘጋጀናቸው questionnaire ኦች፣ ለምሳሌ የ questionnaire item ኦች reliable ናቸው ወይስ አይደሉም? Validity ውን እንዴት ነው test ያደረግነው? Pilot test ተጠቅመናል ወይ? እነዚህ ነገሮች ካሉ መጥቀስ ያስፈልጋል ማለት ነው። ቅድም እንዳነሳሁት እነዚህ ነገሮችም ምን ያክል research ኣችን strong እንደሆነ፣ ምን ያክል strong የሆነ methodology እንደተከተለ፣ questionnaire ውን ተጠቅመን ከሆነ የሰራነው ያዘጋጀነው questionnaire ምን ያክል reliable እንደሆነ የምናሳይበት ቦታ ስለሆነ ይሄን part በደንብ ማስቀመጥ ያስፈልጋል ማለት ነው። ለምሳሌ reliability test ን Cronbach alpha ተጠቅመን ከሆነ test ያደረግነው Cronbach alpha ውን በየ variable ኡ እዚህ ጋር table ኡን ተጠቅመን ማስቀመጥ ወይም ማሳየት እንችላለን ማለት ነው። ሌላው method of data analysis ነው። Data ችንን እንዴት አድርገን ነበር analyze ያደረግነው? Descriptive ከሆነ descriptive statistics ነው ወይ የተጠቀምነው? Explanatory ከሆነ ደግሞ inferential statistics ን ተጠቅመናል ወይ? ከ inferential statistics ምን ምንድን ነው የሚያካትተው? Correlation ሊሆን ይችላል፣ regression ሊሆን ይችላል። እነዚህ ነገሮች test ኣችን ላይ የተጠቀምናቸውን ነገሮች እዚህ ጋር ገልጸን ማለፍ ያስፈልጋል ማለት ነው። ቅድም እንዳልኳችሁ እያንዳንዱን statistical tool ለምን እንደተጠቀምንም በጽሁፍም ሆነ በቃል ማሳየት ያስፈልጋል ማለት ነው። ሌላው የ ethical consideration ጉዳይ ነው። Research ኣችን ethics የጠበቀ ነው ወይ የሚለውን ነገር እዚህ ጋር ገልጾ ማለፍ ሊያስፈልግ ይችላል። ነገር ግን ለ ethical consideration የሚሰጠው ቦታ እንደየ field ኡ ሊለያይ ይችላል። ለምሳሌ health አካባቢ የሚሰሩ research ኦች፣ animal subject ወይም human subject የሚያካትቱ ነገሮች ምን ያክል የሰዎችን privacy የጠበቁ ናቸው፣ ምን ያክል ፍቃድ ሂደቶችን የተከተሉ ናቸው፣ respondent ኦቻችንን አስፈቅደናል ወይ፣ አስፈርመናቸዋል ወይ፣ ተስማምተው ነው ወይ ምላሹን የሰጡት፣ የሰጡት ምላሽ ደግሞ የእነርሱን ማንነት የማይገልጽ ነው፣ ምን ያክል ምስጢራዊ ነው የሚለውን ነገር እዚህ ጋር ገልጾ ማለፍ ያስፈልጋል ማለት ነው። በመቀጠል የምናገኘው result slide ነው። Result slide ላይ key finding ኦቻችን ምን ምን ናቸው? ዋና ዋና ነገሮች፣ everything እዚህ ጋር ማስቀመጥ አንችልም። ስለዚህ ዋና ዋና ብለን የምናነሳቸው result ኦቻችን ምንድን ናቸው? Key finding መሆኑን የምንለይበት ወይም ቁልፍ result መሆኑን የምንለይበት አንደኛው መንገድ specific objective ኦቻችን ላይ ቀጥታ ግንኙነት ያላቸውን result ኦች ብቻ አምጥተን እዚህ ጋር ስናስቀምጥ ነው። በ chart form፣ በ graph form ወይም ደግሞ በ table ኦች አድርገን በሰንጠረዥ አድርገን ልናስቀምጥ እንችላለን ማለት ነው። አጠር ባለ መንገድ representative በሆነ መንገድ በጣም ጠቃሚ ናቸው የምንላቸውን result ኦች ለቅመን እዚህ ጋር ማስቀመጥ ያስፈልጋል ማለት ነው። ሌላው discussion slide ነው። Discussion slide ላይ ሁለት ነገሮችን ነው የምናደርገው። የመጀመሪያው የመጣው result ምን ይገልጻል፣ ምን ያሳያል፣ implication ኑ ምንድን ነው፣ or interpretation ኑ ምንድን ነው የሚለውን ነገር የምናስቀምጥበት ቦታ ነው። የራሳችን result ማለት ነው። አስቀድመን result ኡ ላይ በ chart ም ሆነ በ table form ያስቀመጥናቸውን ነገሮች ወይም information ኖች ምን ማለት እንደሆኑ የምናብራራበት፣ ትርጉም የምንሰጥበት ቦታ ነው ማለት ነው። So result ኣችንን interpret እናደርጋለን። እሱ የመጀመሪያው ነገር ነው። ሁለተኛው ደግሞ የእኛ result ከዚህ በፊት ከተሰሩ research ኦች ጋር እንዴት ይነጻጸራል የሚለውን ነገር ደግሞ እናስቀምጣለን። ይስማማል ወይስ ይቃወማል? የሚቃወም ከሆነ ለምን የሚለውን justification የምናስቀምጥበት slide ነው ማለት ነው። በተወሰነ መልኩ discuss እናደርጋለን። እንዳልኳችሁ thesis ላይ ያለውን በጣም ረዥም ሊሆን ስለሚችል ከዛ ላይ everything እንወስዳለን ማለት አይደለም። ነገር ግን ቅድም present ያደረግናቸው key finding ኦች ወይም key result ኦች እዚህ ጋር ደግሞ በ discussion መልክ መቀመጥና ከሌሎች research ኦች ጋር በንጽጽር መልክ መቀመጥ ያስፈልጋቸዋል ማለት ነው።
Finally ወደ conclusion slide ነው የምንመጣው። Conclusion slide ላይ main takeaway ምንድን ነው? ሰዎች ምን ይዘው ነው መሄድ ያለባቸው? ወይም ከኛ research ላይ እስካሁን የተከታተሉን audience ኦቻችን ይዘው መሄድ ያለባቸው ነጥቦች ምንድን ናቸው የሚለውን ነገር የምናስቀምጥበት ነው ማለት ነው። Conclusion በጣም የተንዛዛ መሆን የለበትም። በተለይ PowerPoint ላይ ሲሆን አጠር አድርገን በጣም ጠቃሚ ናቸው የምንላቸውን key ነገሮች አስቀምጠን የምናልፍበት ቦታ ነው። Finally recommendation slide ይኖረናል ማለት ነው። Recommendation slide ላይ ምንድን ነው recommend የምናደርገው፣ ለማን ነው recommend የምናደርገው የሚለውን ነገር በግልጽ ማስቀመጥ ያስፈልጋል ማለት ነው። ለምሳሌ ለ policy maker ኦች ነው ወይ፣ ለ decision maker ኦች ነው ወይ፣ ለመንግስት አካላት ነው ወይ፣ ለመንግስታዊ ላልሆኑ ድርጅቶች ነው ወይ፣ ምንድን ነው recommend የምናደርገው የሚለውንም በግልጽ የምናስቀምጥበት ቦታ ነው ማለት ነው። ከዚህ በፊት በሌላ ቪዲዮ ላይም እንዳነሳሁት recommendation ዝም ብሎ ምኞት መሆን የለበትም። እንዲሆን የምንፈልገውን ሁሉ አይደለም እዚህ ጋር የምንጠቅሰው፣ ነገር ግን research ኣችን የነካውን፣ የ research finding ኣችን የሚያመለክተውን recommendation ብቻ ነው እዚህ ጋር መስጠት የምንችለው። So ከዛ ጋር አያይዘን ይሄ research ይህን ይህን ነገር አግኝቷል፣ ይሄ ነገር እንዲህ እንዲህ መሆኑን ደርሰንበታል። So የመንግስት አካላት ይህን ይህን ቢያደርጉ፣ decision maker ኦች ይህን ይህን ቢያደርጉ፣ ወይም policy maker ኦች ይህን ይህን ቢያደርጉ ብለን ቁልፍ ቁልፍ የሆኑ recommendation ኦችን የምናቀርብበት ቦታ ነው ማለት ነው። ከዚህ ባለፈ የእኛ research cover ያላደረገው part ካለ ሌሎች researcher ኦች ወደፊት እንዲሰሩበት recommend ልናደርግ እንችላለን ማለት ነው። Recommend ስናደርግ ግን መጠንቀቅ ያለብን ነገር የእኛን ስራ ከንቱ የሚያደርግ አይነት recommendation መስጠት የለብንም። እኔ ይሄን ይሄን ሰርቻለሁ ወይም በዚህ research ይሄ ይሄን ተዳስሰዋል፣ ሌሎች ደግሞ በዚህ በዚህ angle ቢሰሩ፣ በዚህ research ላይ ያልተካተተውን ይሄኛውን part እንደዚህ አድርገው ቢሰሩት የሚል ነገር መቀመጥ ነው ያለበት እንጂ የእኛን research zero የሚያደርግ ነገር እዚህ ጋር መጥቀስና ራሳችንን በራሳችን መውጋት የለብንም ማለት ነው። Finally acknowledgement slide ሊኖረን ይገባል ማለት ነው። Acknowledge ስናደርግ በ research ሂደታችን ላይ ያገዙን ሰዎች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ፣ advisor ኦቻችን ራሳቸው፣ ሌሎችም በቀጥታም ሆነ በተዘዋዋሪ ተሳትፈው ለ research ኣችን ስኬት ሚና ተጫውተዋል ብለን የምናምናቸውን አካላት እዚህ ጋር አመስግነን ማለፍ በጣም ጠቃሚ ነገር ነው ማለት ነው። ቀጥለን reference ማስቀመጥ አለብን። Reference ብለን ስንል በ thesis ኡ ላይ ያለውን ሳይሆን በዚህ slide ላይ የተጠቀምናቸውን ወይም cite ያደረግናቸውን source ኦች እዚህ ጋር reference ኣቸውን ማስቀመጥ ያስፈልጋል ማለት ነው። ለምሳሌ ቅድም introduction slide ላይ ያስቀመጥናቸው citation ኦች ሊኖሩ ይችላሉ። እንዲሁም በ research ኣችን ላይ ያገኘነውን finding ከሌሎች ጋር compare ስናደርግ ወይም ከዚህ በፊት ከተሰሩ research ኦች ጋር compare ስናደርግ ያስቀመጥነው citation ይኖራል። የዛ citation source እዚህ ጋር በ reference መልክ ማስቀመጥ ያስፈልጋል ማለት ነው። Reference ኡን list በምናደርግበት ጊዜ consistent መሆን አለብን። Like ለምሳሌ APA referencing style ልንጠቀም እንችላለን። ወጥ በሆነ መንገድ ማስቀመጥ ያስፈልጋል። በመጨረሻም audience ኦቻችንን አመስግነን ጥያቄና አስተያየት ካላቸው ደግሞ ጋብዘን presentation ኣችንን ልንጨርስ እንችላለን ማለት ነው። እዚህ ጋር ማሳሰብ የምፈልገው ነገር እያንዳንዱ ዩኒቨርሲቲ የራሱ የሆነ guideline standard ሊኖረው ይችላል። ምን ምን present ማድረግ እንዳለባችሁ፣ እንዴት present ማድረግ እንዳለባችሁ፣ የትኞቹ content ኦች ከየትኛው ቀጥሎ እንደሚመጡ የሚያሳይ guideline ሊኖረው ስለሚችል ያን guideline ፈልጋችሁ ማግኘትና መከተል ያስፈልጋችኋል ማለት ነው። እኔ የሰጠሁት ጀነራል የሆነ instruction ነው ማለት ነው። ብዙ common ነገሮች እንደሚኖሩት እርግጠኛ ነኝ። ነገር ግን specifically ዩኒቨርሲቲያችሁን satisfy ማድረግ ካለባችሁ የእነርሱን guideline መከተል እንዳለባችሁ ላሳስባችሁ እወዳለሁ። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ለብዙዎች እንዲደርስ like እና share ማድረግ እንዳትረሱ። ለ YouTube ቻናሌ አዲስ የሆናችሁ ብዙ ስለ research methodology እና ስለ SPSS software አጠቃቀም ቪዲዮዎችን ስለምሰራ subscribe ብታደርጉ በየጊዜው የምለቃቸው content ኦች ወደ እናንተ ፈጥኖ እንዲደርሱ ማድረግ ትችላላችሁ ማለት ነው። በያላችሁበት መልካም ጊዜ ይሁንላችሁ። ቻው።